አርግዣለሁ።
አዳሜ ስታንቀላፊ ዋንትያ ናሁምን እፍፍ።
ምነው አፈጠጣችሁ? ቆንጆ አይታችሁ አታውቁም እንዴ?
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ሁሉ አማን፣ ሁሉ peace ነው ያለው፣ እግዚአብሔር ይመስገን። ያው እንደተለመደው እናንተን ፈታ ዘና የሚያደርጉ የዩቲዩብ ቪዲዮዎች ይዤላችሁ ከች ብያለሁ። ቤተሰቡን subscribe፣ ቪዲዮን like ማድረግ እንዳትረሱ። አብረን ፈታ ዘና እንላለን። ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጥ እንዳትረሱ። ቀጥታ ወደ ቪዲዮ ቤተሰቦች።
ምንድን ነው አሁን ይሄ? መቼም አሳ ገብቶብኝ ነው በይኝ። አሳ ገብቶ ነው እንጂ እርግጠኛ ነኝ ሌላ ነገር ጀምራችሁ አይደለም። ብቻ በየመሃሉ እናስብ አንዳንዴ።
ንገርልኝ። እውነታ ተው፣ በየመሀሉ እናስብ አንዳንዴ። ልክ ነው። እሺ፣ በስልኩ አጫወታት።
ኧረ ስልኩን አንሳው። Hello። አረ የላ ጉድ ልሆንልህ ነው። ምን እንደማደርግ ንገረኝ። አንተ ያማል። ሰዓቱን ግን አይተኸዋል? አረ ውስጥ እየጠበቀችኝ እኮ ነው። እሺ መጀመሪያ እየሳምክ አዝናናት። እሺ ከዛስ? ከዛስ? ከዛማ በቃ እኔ ያዝኩትን ይዛላ። አዎ አዎ፣ በቃ በሱ አጫውታት። እሺ bro፣ እሺ እሺ።
ወይኔ በስልኩ።
ስልኩ ምን ይሰራል? ኧረ አውጣልኝ ስልክህን።
አረ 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 ተው ወገን፣ አረ ተው፣ አረ በስልኩ፣ አረ ወዴት እየሄድን ነው ወገን? ያህዋን።
ቪዲዮ እድሜ 20 እና 30 ቤት ከሆነ እየው፣ አለበለዚያ እለፍ። ምንም አይጠቅምህም። روح ሂድ ሂድ روح።
ችግር የለም እንየው፣ ችግር የለም። እስቲ እሺ።
ኢኽዋን ምን እናድርግ? ምን አድርገን ነው እንደዚህ የተረገምነው? የዋዝ system ኡ ላይ የሆነ ልክ ያልሆነ ነገር አለ። لأنه ከኛ በፊት ያሉት ኖሩ፣ ከኛ በኋላ ያሉት እየኖሩ ነው። لكن نحن እንደዚህ መሀል ላይ ما أدري ማስታወቂያ ነን ወይስ የሆነ ነገር ለምንድን ነው የተዘለልነው? شوف ከኛ በፊት ያሉት በደስታ ኖረው አገቡ። ከዛ የልጅ ልጅ አመጡ፣ የልጅ ልጅ هذا አገባ። لكن እኛ በዚህ ሁሉን አልገባንም። يعني መሆን ያለበት እኛ ነን transfer ማድረግ የነበረብን صح؟ لا እኛ አልነበርንም፣ ሁላችንም አልነበርንም።
ተዘለልን እኛ።
كذا ከኛ በኋላ ያሉት በቅለው ነው ያደጉት፣ በቅለው ነው ያገቡት፣ አናቅም። لكن እኛ አልነበርንም። እኛ ስንወለድ system አልነበረም። هذا صار የንግድ ባንክ system مو የኑሮ system። عشان كذا ምንም አይነት ጥያቄ አትጠይቀኝ። አገባህ لا እኔ ግራ አገባህ يمكن ትጠይቀኛለህ። والمشكلة ይሄ ችግር እኮ ኢትዮጵያ ውስጥ ብቻ አይደለም፣ لا ዓለም በሞላ يعني لا تقول لي ውጭ ብወለድ لا 1990 ምናምን 1980 ምናምን هذول كلهم كده ተረግመናል ولا የሆነ ነገር አለ አላቅም። ብቻ مافي ያልፍልሃል لا
ንገርልኝ። እውነቱን እኮ ነው። ይሄ generation ጭራሽ ያስብላል። እኚህ ከኛ ኋላ ያሉት ያገባሉ ምናምን። ብቻ ተመስገን። እሺ እንቀጥላለን። አረ መልስ።
አንቺ ሰርተፍኬትሽን እኮ አየሁት እና ጓደኞችሽ አንድ አንደኛ ይወጣሉ፣ አንቺ ዘንድሮም 20ኛ ነው የወጣሽው። መች ነው ግን አንደኛ የምትወጪው?
ምን ጓደኞችሽ እኮ ያገቡ እየወጡ ነው። መች ነው አንቺ አግብተሽ የምትወጪው?
እሰይ እንዲህ ልክ ልክሽ እስኪነገርሽ። እሺ።
ማማዬ አሬን ኬክ የሆነ ከንፈር መች ነው የምሰማው?
ሳምሽ ይለኛል አያለማፈሩ የመኪና ጎማ በሚያክል ከንፈሩ።
እንደውም ጥሩ ነው። ሁለቱንም ባንዴ ተሽከርካሪ ነገር ትወዱ የለ እንዴ?
አረ እሺ።
እንግዲህ አርባ ምንጭ ነው። ሰው እዚህ አለ፣ እዚህ ከርከሮ አለ። እንኳን ሰው ከርከሮ የምናለምዳለን እና እንደዚህ ሰፈር ውስጥ እየተዟዟረ ነው ህይወትን የሚቀጥለውና አያችሁት። በቃ ሱቅ ነው።
አረ ወገን real ም ከርከሮ
ይሄ ደግሞ አስፋልት ዳር ነው እኮ አዎ፣ እየነገርኳቸው ነው። ሰፈር ውስጥ ነው የሚኖረው እዚህ። ይሄው በቃ እዚህ ቤተሰብ ፕላስ ነው። ሰላም ሊለኝ እየመጣ ነውና ቆይ እናንተንም ሰላም ይበላችሁ። ያው ሰላም በሉ።
አረ ምን ጉድ ነው ወገን፣ ጭራሽ ከርከሮ። እሺ እንቀጥላለን። እሺ። የኢትዮጵያ ስፓይደርማን፣ የኢትዮጵያ ስፓይደርማን ልብስ እያጠበ ነው ሰው እየተዘረፈ። እሺ እንቀጥላለን።
ሞናሊዛን ማስንቅ ልጅ ነኝ ነው የምልህ።
አንተ?
እኔ።
አንተ?
እኔ።
ሴት ልጅ ባለፈች አንተ ካለፍከው በኋላ ፈለገው የመሪ ገታ ብትሆን እራሱ ምንም አታመጣም።
የማን ልጅ እንደሆንኩ አታውቅም መሰለኝ። ተው
እባክህ ተው። በጣም ነው። ሩሎ።
ሚኪ፣ ይሄ የጠንቋይ ልጅ ሚስቴን
ምንም አያረግም ስትል የነበረው ተቀምጠ ተርፈው። አረ ወገን፣ አረ ወገን፣ ሁሉንም ነገር ሞክራችሁ ግዙ ይላል። እስቲ።
ሰላም ነው?
ሰላም
አለን አለን። እንትን ስጠኝ እስቲ፣ ትንሿን ጁስ ስጠኝ።
ጁስ ትንሿ ይኸው እንኪ እስኪ።
ምንድን ነው አጠጡት ነው እንዴ? አይከፈትም።
አይ ጠንከር አድርገሽ ሞክር፣ ይከፈታል።
አባ አይጣፍጥም።
እንዴት አይጣፍጥም?
አይጣፍጥም። ምን ያልፈልግም እንደዚህ ጁስ አላልኩም። እስቲ እንዴ ምንድን ነው ክኖር የለውም።
ማለት
ምንድን ነው አይጣፍጥም?
ጁስ ላይ ክኖር አይገባም እኮ አባቴ።
ለምንድን ነው የማይገባው?
እንዴ በቃ አይገባም። እንዴት ክኖር እኮ የምግብ ማጣፈጫ እንጂ የጁስ
ማጣፈጫ ሆነ አልሆነ እኔ ያገባኛል እንዴ? ሲጀመር ይሄ በቃ አልጣፍጠኝም። እኔ አልፈልግም እንዴ በከፍቶስ ላድርግ?
እኮ ከፈትኳ። እኮ ከፍተዋል። እኔ ምን
አንድ ነገር ሳልቀምሰው ነው የምገዛሽ
እንዴ? እና ይሄ ከፈትከው ሌላ ሰው እንዲሸጠው
ሬት ቢለኝስ አሁን ቆይ ዝም ብዬ ጠጥቼ ልከፍል ነው እንዴ?
እኮ አንዴ ከፈትከው እያልኩ ያለሁት አልገባህም።
ስማኝ አባ፣ አንዴ ላስረዳ።
እሺ ምን?
አንድ ልብስ ቤት ገባ። ልብስ ገዝተኸው ልብስ ልገዛው ፈልገህ ልብሱን አድርገኸው ማለት ነው። ድጋሚ ካልሆነ እኮ መመለስ ትችላለህ።
ትችላለህ።
እና ታዲያ ምንድን ነው አንተ ደግሞ ጁሱን መለሰው?
ልብስ ሲሆን ነው። ልብስ እኮ አንዴ እኮ የሚቀየር ነገር ነው ልብስ አይደለ?
አድርግልኝ በቃ።
ይሄ እኮ አሁን አንዴ ጠጣኸው እንዴት ነው የሚቀየረው? ለሌላ ሰው እንዴት ሊሸጠው ይችላል? ኧረ አባ በእናትህ አትከራከረኝ። የስራ ቦታ ነው።
ስራ ቦታ ካልፈለክ ወስዷል።
ምን ገንዘቤን ክፈለኝ። እሺ ታዲያ
ገንዘቤ ዲባባ ነው።
አረ አዲሱ system አይ እንደዚህ አይነት ድፍረት እንዳትዳፈሩ ቤተሰቦች፣ እኔ እንደዚህ አይነት ነገር አልመክርም። እሺ።
ምነው አፈጠጣችሁ? ቆንጆ አይታችሁ አታውቁም እንዴ?
ቆንጆ ከሆነሽ አይደለም፣ ያው ቲቪ ሲከፈት ስለሚታይ ነው።
እንዲህ አፍ መከፍቱት እንደዚህ ግርጣት ለመቅመስ አይደል? እሰይ እንደዚህ ተገላልጠሽ ቆዳዋ የተገፋፈች በግ መስለሽ ከተማ ወጥተሽ ድሮ። ተዉ ተዉ። እስቲ ደግሞ ኦሎምፒክ ላይ የተፈጠረውን ጉድ እንስማ። 2 ሚሊዮን ብር አልቀበልም ብሎ መልሶ ሄደ። ምን ጉድ ነው ወገን? ምንድን ነው ነገሩ? እስቲ።
ከዚህ በመቀጠል የአትሌት ታምራት ቶላ አሰልጣኝ ገመዶ ደደፎ ወደዚህ በመምጣት ሽልማቱን እንዲረከቡ
አቶ ገመዶ ነው አልቀበልም ያለው።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን።
የ2 ሚሊዮን ብር ተሸላሚ ነበር።
እሺ።
በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች
ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል።
ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ያው እንግዲህ ሰውዬ የሚለው እኔ 2 ሚሊዮን ብሩ አይገባኝም፣ እኔ ያሰለጠንኳቸው ልጆች ናቸው አገራችንን ያስጠሩት፣ ለዛ 2 ሚሊዮን ብሩ አይገባኝም ብሎ 2 ሚሊዮን ብሩን መልሶ የሚመጣብኝን ነገር እቀበላለሁ ብሎ ጥሎ ሄደ። እንዴት አንበሳው እንዴት አሁን በዚህ ግርግር ያሸብር ነገር አይሸፈን እንደው ወይ ደግሞ ያ ብልጥ ልጅ የያዘውን ይዞ ነው ወገን። 2 ሚሊዮኗን ይዘ ለቀጣዩ ማልቀስ አይሻልም ነበር? እሺ የእሳት አደጋ የ girlfriend ቤተሰብ። እሺ girlfriend ቤት እሳት አደጋ ሲደርስ ነው።
ድረሱላቸው፣ ድረሱላቸው፣ ድረሱላቸው። መጣችሁ፣ ደረሳችሁ፣ ደረሳችሁ። አይ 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 አይ
ለዛ ነጥብ ነው እንደዚህ የመጣው ግባ እንጂ።
እንዴ boss፣ የኔ የለም ቤት ያንተው ጉድ ነው።
ወይኔ ሄልዬ ሄልዬ ግባ እንጂ።
አይ
ሄልዬ ሄልዬ እናቴ ሄልዬ hello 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 ነው ደርሻለሁ። በር ላይ ነኝ ውዴ፣ በር ላይ ነኝ።
ቤት አይደሉም? ኧረ እባክሽ ቤት አይደለሽም? Mother ና father ብቻ?
አልተዝናናም ወገን።
አይ ኧረ ምንም የሚያስደነግጥ ነገር የለውም። እንዲሁ ልጠይቃቸው ብዬ መጥቼ እኮ እግረ መንገዴ በዛውም ስለ ሽምግልና አወራቸዋለሁ። አንቺ ትንሽ ቆይተሽ ነይ። እሺ እናቴ፣ እሺ የኔ ውድ፣ እሺ ቻው ቻው። ና ና ና፣ ይሄ ኦክሲጅን ምናምን መንፋት አቁም በለው። ና ና ና ና። ይኸውልህ ስማ፣ ምን ነው ማዘርዮ እና ፋዘርዮ ብቻ ናቸው ቤት ውስጥ ያሉት። ስማ፣ ይኸውልህ እኔ እድሜ ዘላለሜ ላጤ አድርገው ሊያስቀሩ አመድ ይሆኗታል፣ ይከስሟታል። ምን መሰለህ፣ ይሄ መኪናው ጀርባ በሁለት ጀሪካን ነዳጅ ሞልቼ አስቀምጫለሁ። ይዛና ሂድ ሂድ ሂድ። ካነሰ እንጨምራለን። እርሶ ተረጋጉ፣ ቤቶትን ይጠብቁ። ቤቶትን እነሱ ይኸውልዎት ተቃጥለው አመድ ሆኖ ሲከስሙ የለም በዛ ላይ ነው የኔ ህይወት የሚመሰረተው፣ የወደፊት ህይወት የሚመሰረተው።
እንዴት ማለት?
ክፉ ሰዎች ናቸው፣ ይቃጠሉ፣ ተዋቸው። አንተ አታጥፋ አልኩህ አንዴ፣ ውሃ አትድፋ።
እባካችሁ እባካችሁ።
አይ just እንደ ቀልድ እናየዋለን። አበሻ እንደዚህ አይነት ነገር አያደርግም ወገን። እሺ ምንድን ነው እያሰራላት ነው promise ምናምን። እሺ።
የኔ ውድ፣ የኔ ልዩ።
Happy birthday.
ሴት ልጅ ስታረግዝ ጓደኞቿ ሆዷን እየደባበሱና እያሻሹ "Wow፣ እንኳን ደስ አለሽ" ይሏታል። ግን አንዳቸውም የወንዱን በትረ መኮንን ይዘው "Wow፣ ጥሩ ሰርተሃል" አይሉትም።
ልክ ነው።
ለዛ ነው ወንዶች ትዳር የማይወዱት አለኝ አንዱ ቅድም ታክሲ ላይ። እውነቱን ነው እንዴ?
እኔ ምንም አውቀው ነገር የለም። እስቲ እናንተ ብታውቁት ነገር ካለ comment ላይ አስቀምጡልኝ።
ዋናው ስደውል ስልክ የማታነሳው?
እሬ እኔ ፍቅር እያወቅሽ።
ምንም ምንም ምስኪን አትምሰል። ለምን ነው ስደውል ለማታነሳው?
ማንሳት ስለማልችል ነዋ። አይታይሽም?
ኧረ ወይኔ።
Truth or dare? Truth። እሺ፣ masturbate አድርገህ ታውቃለህ?
አላውቅም።
እስኪ ማል። እሺ አባቴ ይቅርታ። እሺ አሸናፊ ሆናል። ጨብጠኝ።
አረ ተው ወገን፣ አረ ተው። አረ እንደዚህ አይነት dark humor ኦች ቆይ እንዴት ነው ኢትዮጵያ ውስጥ የበዙት? አረ ይሄ ለመሳቅም አይሆንም ወገን ተው እንጂ። እሺ ከዚህ በመቀጠል ደግሞ የዋንቲያን ቪዲዮ ነው የምናየው። እሺ።
ምንድን ነው?
አርግዣለሁ።
ምን አይነት ተወርዋሪ ማህፀን ነው ግን ያላችሁን የምታጋጥሙኝ ሴቶች? ገና ምንም እንትን ሳንል አርግዣለሁ። እኔ እንደዚህ አይነት ነገር አይመቸኝም። እሺ።
በማርገዜ ምክንያት ነው ከቤት የተባረርኩት።
ምን አገባኝ ታዲያ እኔ፣ የራስሽ ጉዳይ። ዞር በይ አሁን፣ ዞር በይ። ከአሁን በኋላ እዚህ እንዳላይሽሽ ዞር በይ።
ማን ማናየልኝ ተጋያለየኔ ሰው አገኝ ብዬ ስላጣው መሆኔ።
ከወራቶች በኋላ።
እሙዬ እሙዬ፣ የዳቦ ብር ካለሽ በእናትሽ።
ቆሽ።
ዋንትያ ነሽ?
ዳግም።
እንዴት እንደዚህ ልትለወጪ ቻልሽ?
እና የድሮ ዋንትያ ጠብቀ ነበር እንዴ? በጣም ታሳዝናለህ። እሺ እንካይ ወይ ዳቦን።
አረ ተው፣ አረ ተው። ያው በሌላ ነገር ማየት አንችልም፣ ግን ዋንቲያ ታሪኳን ባጭሩ ነው ይመስለው እኮ። እሺ ደግሞ ያው ዋንቲያ አግብታለች ተብሎ ሲወራ ነበረ። እኔ ደግሞ ቪዲዮን ይዤላችሁ ከች ብያለሁ። ቪዲዮን እናየውና ከዛ በኋላ ደግሞ ያለውን ነገር እናወራለን።
አዳሜ ስታንቀላፊ ዋንትያ ናሆምን እፍፍ አዳሜ ቆሞ ቀሩላ በ30 በ40 ዓመትሽ ስትጃጃይ ዋንትያ ያው double face አባቴ ይመችሽ ዋንትያ።
ቪዲዮን በደንብ አይቼው ነበረ። ቪዲዮ ውስጥ ዋንቲያ ምንም የምታውቀው ነገር እና ዋንቲያ ደግሞ ስለዚህ ነገር ከደሞ ንጹህ ነች። ኢንስታግራም ላይም ገብቼ አይቼው ነበረ። ዋንቲያ አይደለችም እና ይሄ የተሳሳተ መረጃ ነው እና ዋንቲያ አግብታለች የምትሉ ሰዎች ያው ያለውን ነገር ነግሬያችኋለሁ። የተሳሳተ መረጃ ነው። የዛሬ ቪዲዮቻችን ይህን ይመስል ነበረ። ቪዲዮ ከተመቻችሁ like አድርጉ፣ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ቀጣይ ደግሞ አሪፍና ፈታ ዘና ያሉ ቪዲዮዎች ይዤላችሁ ከች እላለሁ። እናንተ ቤቱን subscribe፣ የደውል ምልክቷን ደግሞ እየነካችሁ ቤተሰብ ይሁኑ። ቀጣይ በአዲስ ቪዲዮ ከች እስክልላችሁ ይህ ተስፋ ሪያክት ነው። Peace.